ምዕራፍ 5። መከራ ባጸኑበት ድካሙንም በካዱ የተናገረው ወንጌልንም በናቁ በአይሁድ ፊት ያን ጊዜ ክርስቶስ በብዙ መገለጥ ይመጣል። በክፉ ማስፈራትና በግርማ ሆኖ ባዩት ጊዜ ይታወካሉ። ድንቅ ስለሚሆን ትንሣኤውም ይደነቃሉ። እያዘኑም በጨነቀም ልቦና እየተከዙ ይጮኹ። ቀድሞ በሰነፎች በእኛ ዘንድ መሳቂያን ማሽሟጠጫን የሆነው ሥራውንም ስንፍና ሞቱንም የተናቀ ያደረግንበት ይህ ነውን ይላሉ። እሰበሳቸው እንዴት የእግዚአብሔር ልጅ ሆነ? ርስቱ መንግሥተ ሰማያትስ እንዴት በሐዋርያት ሆነች? ከቀና ሕግ ወጥተን ሳጥነ የክርስቶስ ብርሃን ረድኤቱ አልተገለጠልንም፣ ክርስቶስም ለእኛ አልተወለድንም። ጥፋትና ክደትን በሥራችን መላንም ከጻድቃን ከምድረ በዳ ወደ ሆነች ወደ ገሃነምም ተፈርዶብን ሄድን። የእግዚአብሔርንም ሕግ አላወቅንም። ይህ ትዕቢት ምን ጠቀመን? ከትዕቢት ጋር ያለ የኦሪትስ ባለጠግነት ምን አመጣልን? ይህ ሁሉ እንደ ጥላ አላፊ ኖሮ ፈጥኖ እንደሚጠፋ ወሬ እንደሚሄድ ውሃ በምላቱ እንደሚነጥቀው ያለፈበት መንገዱም እንደማይገኝ በማዕበሉ መካከል አካሉ የሄደበት መንገድ እንዳይገኝ መርከብ በነፋስ መካከል የሚሄድ ጾፍ የሄደበት ፍለጋው እንዳይገኝ በበረረ ጊዜ ቀሊል ነፋስን የተከተለ አድርጎታልና ፈጥኖም በመሄድ ይከፍለዋልና ክንፉን ስብርብር አድርጎ ፈጥኖ ይሄዳልና ከሄደም በኋላ በነፋሱ ውስጥ የሄደበት ምልክቱ እንደማይገኝ ይህም ባይሆን የተወረወረ ፍላጽም ነፋስ ተከፍሎበታልና በጊዜዋ ጊዜ ተመልሶ እንደ ቀድሞ ሆኗልና በነፋሱ ውስጥ የሄደበት እንዳይታወቅ እንዲሁ እኛም በተነሳን ጊዜ ጠፋን፣ በክፋታችን ጠፋን እንጂ በጎ ምልክትን እናይ ዘንድ አልተገባንም። እግዚአብሔርን የሚዘነጉ ሰዎች አለኝታቸው ነፋስ እንደሚበትነው ትቢያ፣ በነፋስ እንደ ረቂቅ ውርጭም በነፋስ እንደሚጠፋ እንደ ጢስም አንድ ቀን አድሮ እንደሚሄድ መጻተኛ ስም አጠራር ነውና በክፋታችን ጠፋን እንጂ በጎ ምልክትን እናይ ዘንድ አይገባንም። ደግ ሰዎች ግን የቀኑ ሆነው ለዘላለም ይኖራሉ። በእግዚአብሔርም ዘንድ ዋጋቸው የጸና ነው፣ አሳባቸውም በእግዚአብሔር ዘንድ ጸንቶ ይኖራል። በሥልጣኑ ይሰውራቸዋልና በኃይሉም ይረዳቸዋልና። ስለዚህ ነገር ክብር ያለው መንግሥትን ጌጥ ያለው አክሊልን ከእግዚአብሔር እጅ ይቀበላሉ። ለአምልኮቱ የቀናባት የሜዳ ጸብቱን ፈጽሞ ይይዛል። ጠላቶችን ለመበቀል ፍጥረቱን የሜዳ ጸብት ያደርጋታል። የእውነተኛ ጥሩርንም ይለብሳል፣ ማድላት የሌለበት በርቦርቴን ይደፋል። የማይሸነፍ የእውነተኛ ጋሻንም ይይዛል። የሚቆርጥ መዓቱ ሰይፍን ያስላል። ሙሴ ከእግዚአብሔር ጋር ሆኖ ግብፃውያንን ተጣልቶ ይዋጋል። ፈጥኖ ያገኛቸው ዘንድ በእሳቱ በግብፃውያን ላይ እንደ መብረቅ የሚያስፈራ መዓቱ በደል ነጎደ ቀኖ ይሄድባቸዋል። ጻድቃን እስራኤል ግን እንደ አማረ ቀስተ ደመና አከባብ ከበው ረድኤቱን በማግኘት ያመሰግናሉ። ከመዓቱም በደል ነጎደ ደንጊያም ፈጥኖ በረዶ ይወርዳል። የባሕሩም ውሃ በሳቸው ይበሳጭባቸዋል፣ ፈሳሾችም ተነዋውጠው ፈጥነው ይከቧቸዋል። ኃይል ያለው ነፋስ ይቀዋወማቸዋል።
ነፋስ እንደመሆኑ ድርቅ ያደርጋቸዋል። ኃጢአት ምድርን ሁሉ ታጠፋለችና ክፉም መሥራት የኃያላኑን ዙፋን ያጠፋልና ይበትናቸዋል።